በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የዮሐንስ ንስሐ ድረገጽ መንፈሳዊ ፕሮግራም አባላት ኦርቶዶክሳውያን ወገኖቼ ሰላም ለእናንተ ይሁን። ይህ ጊዜ እንደሚታወቀው ከአባላት የሚቀርቡትን ጥያቄዎች ተገቢውን መልስ የምንሰጥበት ክፍለ ጊዜ ነው። በዚሁ መሰረት ዛሬም አንድ አባላችን ለጠየቁን ጥያቄ ማብራሪያ ስለሰጠንበት እንድትከታተሉ በእግዚአብሔር ስም አደራ እላችኋለሁ። ጥያቄው እንዲህ ይላል። እግዚአብሔር ያቆይልን አባታችን፣ ጥያቄ አለኝ። ኢየሱስ ሲያርግ በተዋህደው ሥጋ አርጓል። ሲመጣት በተዋህደው ሥጋ ይመጣል። ነገር ግን አሁን ያለውን በተዋህዶ ወይስ በመለኮት የሚል ጥያቄ ነው። ጥያቄው ማለት ነው እንግዲህ ምን ማለት ነው? ስለ እርገቱ ነው። ስለ እርገቱ ሆኖ ነገር ግን ሲያርግ ነው ምስጢሩ። ሲያርግ በተዋህደው ሥጋ ነው ወይ ነገሩ? ምስጢረ ሥጋዌ ወይም ደግሞ የዶግማ ጥያቄ ነው። እንደ ቀላል የሚታይ አይደለም። ምናልባት ጠያቂያችን እውቀት ኑሮት ስለ ዶግማ ወይም ስለ ነገረ ሥጋዌው በጣም የተረዱት ነገር ኑሮ በዚያ ላይ ሲያመሰጥሩ ሲያራቅቁ የበለጠ ለመረዳት ለማወቅ የፈለጉት መንገድ ሆኖ ከሆነ ይጠቅማል። ግን ዝም ብሎ በአጋጣሚ ብድግ ብለን ገጸ ንባብ ይዘን ዝም ብለን ከምናገር እንዲህ አይነት ነገሮች ሁሉ ሊከብዱ ስለሚችሉ ምንድን ነው መጀመሪያ ቁጭ ብሎ በማስተዋል በተረጋጋ ሁኔታ በመረጃ ተደግፎ በተደጋጋሚ ለመረዳት እውነቱን ለማወቅ በማስተዋል መማር ያስፈልገዋል ብዬ ነው። እንግዲህ ለዚህ ሲያርግ ስጋው ነው ያረገው ወይስ መለኮቱ ብቻ ነው እንደማለት ነው ጥያቄው የሚሆነው። ከዚህ እኔ ከተረዳሁት ውጭ ማለት የፈለጉት ነገር ካለ መልሰው በውስጥ መስመርም ሊያነጋግሩን ይችላሉ። ስለዚህ ምንድን ነው ለዚህ የዮሐንስ ወንጌል ምዕራፍ 3 ቁጥር 13 ላይ ያለው ቃል ምን ይላል? ከሰማይ ከወረደው በቀር ወደ ሰማይ የወጣ ማንም የለም ሲል ከሰማይ ከወረደው በስተቀር ወደ ሰማይ የወጣ ማንም የለም ይልና ይሄ ምንድን ነው? ከሰማይ የወረደው ስጋ አይደለም፣ መለኮት ነው። መለኮት እንደወረደ እናውቃለን። እንግዲህ ወደ ሰማይም ይወጣን። ይህም በአነጋገር ለሰው በሚገባ ቋንቋ የተነገረ ነው። በየትኛውም ክፍለ ዓለም ያሉ ሰዎች ሁሉ በሚናገሩት ቋንቋ ሊረዱ በሚችሉበት ለሰው ብቻ ግልጽና የታወቀ ሊሆን በሚችል አነጋገር የተገለጸ ነው። ከሰማይ የወረደ ለአምላክነቱ ግን መውረድም መውጣትም የማይስማማው የት ነው? እሱ የሌለበት ዓለም የለም። እግዚአብሔር በህዋም አለ፣ በሰማይ አለ፣ በጥልቁ ውስጥ አለ፣ በእኛ ሕይወት ውስጥ አለ። በእያንዳንዱ ነገር እግዚአብሔር መንፈስ አለ። እግዚአብሔር እኮ መንፈስ ነው የምንለው ስላልማናየው፣ ስላልጨበጥ ነው፣ ስላልዳሰስ ነው፣ ረቂቅ ነው። እንኳን እሱን ፈጣሪን ቀርቶ እሱ የፈጠራቸውን ፍጥረታት ሁሉንም እንኳን ማየት ያልቻልንን ደካማ ባህሪ ያለን ሰዎች ስለሆነ ማለት ነው። እንግዲህ ከሰማይ ወረደ ይገባን ዘንድ ነው፣ ለሚዋሃደውም ስጋ መነሻ መሰረት እንዲሆን ነው ያነጋገር። ከሰማይ ከወረደው በቀር ወደ ሰማይ የወጣ የለ፣ እርገቱን ነው የሚያሳየው። እርሱም በሰማይ የሚኖረው የሰው ልጅ ነው ይላል። በሰማይ የሰው ልጅ ይኖራል እንዴ? የአምላክ ልጅ ቢሆን እንኳን የእግዚአብሔር አብ የባህሪ ልጁ ነው ነው የምንለው አይደለም። ቀዳማዊ ቃል እግዚአብሔር ወልድ ልደቱ የማይነገር የማይመረመር ሆኖ ቅድመ ዓለም ያለ እናት ከባህሪ አባቱ ከእግዚአብሔር አብ ተወለደ ብለን ነው የምናምነው። ወልደ አብ ወልደ ማርያም የምንለው ለዚህ ነው። ነአምን ክልኤተ ልደታተ የምንለው። ስለዚህ ከአብ ተወልዶ የእግዚአብሔር ልጅ ነው ወይም እግዚአብሔር ወልድ መባል ወይም ደግሞ አካላዊ ቃል መባል እግዚአብሔር አብ በልብ ወልድ በቃል መንፈስ ቅዱስ ደግሞ በእስትንፋስ ይመሰላሉ የምንለው ነው። እነዚህ ሶስቱ ነገሮች የአንድ የሰው ልጅ የተፈጥሮ ባህሪያት ናቸው ወይም ደግሞ ጸጋዎች ናቸው። እንደዚህ ሁሉ አንድ ሰው እንጂ ሶስት ሰው እንደማይባል ሁሉ አብ ወልድ መንፈስ ቅዱስ የምንላቸው አብ በልብ ወልድም በቃል መንፈስ ቅዱስ በእስትንፋስ ከተመሰሉ እነዚህ ደግሞ በመለኮት በባህሪ በስልጣን በአገዛዝ ይህን ዓለም በመፍጠር አንድ ናቸው የምንለው። ስለዚህ ይሄኛው የሰው ልጅ የሚለው ማንን ያመለክታል? መለኮት የተዋህደውን ስጋ ከድንግል ማርያም የነሳውን ስጋ። በዚህ ምድር ላይ ስጋ ባይለብስ ኖሮ ሰው አያየውም፣ ሰው አይዳስሰውም። አየነው፣ ዳሰስነው፣ ከእሱ ጋር በላን ጠጣን የሚለው ነገር ሁሉ በምንድን ነው የተገለጠው? በነገረ ትፍስሕት ነው። ሰው በመሆን ስጋን በመልበሱ በመዋሃዱ። ስለዚህ የሰው ልጅ የሚለውን ደግሞ ከሰማይ የወረደው መለኮት እንደሆነ ነግሮ እንደገና ወደ ሰማይ ሲወጣ ደግሞ እሱም ብሎ ያ ከሰማይ የወረደው ለምንድን ነው መጥቶ በማኅፀነ ድንግል ባደረ ጊዜ ቀዳማዊ ቃል የመለኮት አካል አለ፣ የመለኮት ባህሪ አለ። ይሄኛው ከድንግል ማርያም የሚነሳው ደግሞ ስጋ ስጋ ነውና የተፈጠረ እሱ የፈጠረው በጥንተ ተፈጥሮ የፈጠረው ስጋ ነው። ከአዳም የዘር ዘር የተገኘ ስጋ ነው ከድንግል ማርያም። እሷ የሰው ዘር ናት ድንግል ማርያም። ስለዚህ ደግሞ የምን አለ? የስጋ አካል አለ፣ የስጋ ባህሪ አለ። ስለዚህ የመለኮት ባህሪና የስጋ ባህሪ አንድ ሆነ። የመለኮት አካልና የስጋ አካል አንድ ሆነ። ከሁለት ባህሪ አንድ ባህሪ፣ ከሁለት አካል አንድ አካል የምንለው። ስለዚህ የሰው ልጅ የሚለው ይህንን ስጋዊ ባህሪው ስጋዊ አካሉን ተዋህደው ማለት ነው። አሁን ማን ነው ወደ ሰማይ የወጣው? ከሰማይ የወረደው እግዚአብሔር መለኮት ብቻ እግዚአብሔር ወልድ ወይም መለኮታዊ ባህሪና መለኮታዊ አካል ብቻ ሳይሆን ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ከሁለት ባህሪ አንድ ባህሪ ከሁለት አካል አንድ አካል ምንድነው? ሊቁ እንዳለው ማለት ነው። እንዲያው ለቃል ኮነ ለስጋ ወእንቲአሁ ለቃል ኮነ ለቃል ወእንቲአሁ ለስጋ ኮነ። የስጋን ባህሪ መለኮት ገንዘቡ አደረገ። የመለኮትን አካልና ባህሪ ደግሞ ስጋ ከድንግል ማርያም የነሳው ስጋ ገንዘቡ አደረገ። ስለዚህ በተዋህዶ ከበረ የምንለውም ከተዋህደ በኋላ ስጋው ምንድን ነው የሆነው? የሚገርመው ነገር ወደ ሰማይ መውጣት ብቻ አይደለም። ይሄ ከድንግል ማርያም የነሳው ከ5500 ዘመን ሲፈጸም ከድንግል ማርያም የተዋህደው ስጋ ምን ሆኗል? የሚገርመው ነገር ስልጣኑ ልክ ከአብ ከመንፈስ ቅዱስ ጋር በእሪና እኩል የሚሆንና ልክ ጥንተ ቅድመ ዓለም ዓለምን የፈጠረ በአንድነት በሶስትነት አብሮ የሚቀደስ የሚሰለስ አምላክ ተብሎ የሚሰገድለት አድርጎታል። ይህ በነገረ ተዋህዶ ትምህርት ይህን ነው። ስለዚህ ወደ ሰማይ የወጣው ስጋውንም ተዋህዶ ያ ስጋ ግን ደካማ ባህሪ ቀርቶ መገረፉ፣ መራቡ፣ መጠማቱ፣ ስቃይ መቀበሉ፣ መተኛት፣ መነሳቱ፣ እንደገና ደግሞ መደብደቡ፣ በመስቀል ላይ መሰቀሉ፣ መሞቱ፣ መነሳቱ፣ እነዚህ ነገሮች ሁሉ ይቀራሉ። ከዚያ በኋላ ምን ሆኗል ማለት ነው? ስጋ ፍጹም ረቂቅ አምላክ ሆኗል ማለት ነው። የራሱን ባህሪ የራሱን አካል የራሱን ባህሪ ይዞ ከመለኮት ጋር ስለተዋሃደ ከዚህ በኋላ እንዲህ አይነት ነገር ክርስቶስ ወይም ደግሞ ቀዳማዊ ቃል ለተዋህደው ስጋ አይስማማውም። መራብ፣ መጠማት አንድ ጊዜ በምድር ላይ መጥቶ ያን እሱ በራሱ ፈቃድ ለእኛ ያደርገው ዘንድ ቃል ስለገባልን እሱን ፈጽሟል። ለዚህ ነው በመስቀል ላይ እሱ እንዲህ እኛን ሊያስታርቀን፣ እኛን ሊያማልደን፣ እኛን እንዲህ ሊለን በመስቀል ላይ እንዲህ መስዋዕት አስታራቂ ሆኖ ቀረበ እንዲህ እንዲህ የሚለውን ፕሮቴስታንት እያጣመመ የተረጎመውን ቃል እየጠቃቀሱ ብዙዎች ዛሬም እንዳማላጅ አድርገው እንዳስታራቂ አድርገው የሚቆጥሩ አይደለም። በስጋው እስከ መስቀል ድረስ ያለውን አገልግሎት ማለት ነው። ተራብኩ ተጠማው እያለ እኮ አይተላል። ሲደክመዋል በፊቱ ወዝ እስከሚወርድ ጸለየ ይለናል። ወደ ፈተና አትግቡ እያለ በለበሰው ስጋ እኮ ነው እሱ ትምህርት የሆነን ዘንድ አርአያ የሆነን ዘንድ እሱ ራሱ መከራን የፈራ እስከሚመስል ድረስ ሰዎች ሁሉ በጸሎት ከመከራ እንዲድኑ ከፈተና እንዲድኑ ሲጸልዩ በመስቀል ላይ ደሙ ሲፈስ ይሄ ሁሉ እኮ የስጋ ስራ ነው። የስጋ ባህሪ ነበር። ያ ሁሉ ካሁን በኋላ አይኖርም ማለት ነው። ይሄ ምን ሆኗል ማለት ነው?
መለኮት የማይደረስበት ምጡቅና የማይታይ ረቂቅ አምላክ ሆኗል ሥጋ ካሁን በኋላ። ተመልሶም ያኔ ያንን የተጎጋውን ጎኑን፣ የፈሰሰውን ደሙን፣ የቆረሰውን ስጋውን፣ የተቸነከሩ እጆቹን፣ የሾህ አክሊል የተደፋበትን ራሱን ብቻ በዕለተ ዓርብ በመስቀል ላይ መከራ የተቀበላባቸውንና 13ቱ ሕማማተ መስቀል ሁሉ በማረጋገጫነት ይዞ ነው ለፍርድ ዳግም የሚመጣው። ያን እሱ የተዋህደው ሥጋ አምላክ ሆኖ ሊፈርድ መጣ። እሺ በእጄ ብለው ለተከተሉት፣ ቃሉን ለሰሙት፣ እንደ ሕጉ እንደ ሥርዓቱ ለኖሩት ሊፈርድላቸው፣ አንቀበልም አንሰማም ብለው ደግሞ ዓይነ ሕሊናቸውን አጫልመው በኃጢአት ጸንተው ለኖሩት ለእነዚህ ደግሞ እናንተ አመፀኞች ብሎ ሊፈርድባቸው ይመጣል። ያንን የሚያደርገው ደግሞ አምላክ ስለሆነ ስልጣን ስላለው ብቻ አይደለም። ትናንትና መጥቼ እኮ ሙቼላችኋለሁ ይኸው ማረጋገጫ ብሎ ደመ ማኅተሙን ሊያሳየን ነው። የዕለተ ዓርቡን የመስቀሉን መከራ አሳይቶን ነው። ያን ጊዜ በእሱ ፊት ቆመው ብዙዎቹ ያንን የተከፈለላቸውን ዋጋ እያዩ አፍረው ተሸማቀው በየግንባራቸው የራሳቸው ዕዳ በደል ጽፈው የሚቀርቡት በደለኞች ማለት ነው። ስለዚህ እንደው ባጭሩ እሱ የሚመጣውም በነገረ ትስብእት እናንተ ይላል እኮ፣ እናንተ እኛ ሁሉን ትተን ተከትለንሃል ብለው በቅዱስ ጴጥሮስ ሊቀ ሐዋርያት አማካኝነት ቅዱሳን ሐዋርያት የምናገኘው ምንድን ነው ለመሆኑ ብለው በጠየቁት ጊዜ ምንድን ነው ያላቸው? ሁሉን ትተን ተከትለንሃል እና ለመሆኑ የምናገኘው ምንድን ነው ባሉት ጊዜ እኮ እናንተስ ዳግም በመጣው በነገረ ትስብእት ያንን የተዋህደው አምላክ የሆነውን ረቂቅ አምላክ ዛሎ ወህሉ አልፋና ኦሜጋ ቅድመ ዓለም የነበረ ዓለምን አሳልፎ የሚኖር ተብሎ መመለክ የባህሪው የሆነው እሱ የተዋህደው ሥጋ ያኔ ለፍርድ በመጣ ጊዜ እናንተም በ12ቱ ወንበር ላይ ተቀምጣችሁ የኔ ምስክሮች የሆናችሁ ያን ጊዜ ሰው በሆነ ጊዜ እነሱ ናቸው የዓይን ምስክር የመጀመሪያዎቹ ተመራጮች ሐዋርያት ናቸው። አይደለም እንዴ? ለዚያ ስፍር ቁጥር ለሌለው ለተአምራቱ የዓይን ምስክሮች ናቸው። ለቃሉ ትምህርት የዓይን ምስክሮች ናቸው። የሰራውን ሁሉ ስራ አይተዋል። ያስተማረውን ትምህርት ሁሉ በጆሯቸው ሰምተው ምስክሮች ሆነዋል። እስከ ሞት ድረስ በዚህ አገልግሎት ታማኞቹ ሆነዋልና በ12ቱ ነገደ እስራኤል በ12ቱ ነገደ እስራኤል ላይ ትፈርዳላችሁ ማለት ነው። ስለዚህ ጠያቂያችን እንግዲህ ከሰማይ የወረደው የመለኮት ባህሪ እና አካል ነው። በምድር ላይ ደግሞ ንጽሕት ቅድስት ድንግል ከሆነችው ከድንግል ማርያም ደግሞ የተነሳው የስጋ ባህሪ እና የስጋ አካል ነው። ይሄ ግን ከተዋሃደ በኋላ ልዩነት የለውም። አንዱን አንዱ አያጠፋውም እንጂ እሱ አምላክ እንደሆነና ተመልሶም ዳግም ለፍርድ የሚመጣ እሱም እያየ ነው፣ ምስክር ነዋ። እንግዲህ ለመፍረድ እኮ መጥቼ ባልነግራችሁ ኑሮ ለኃጢአታችሁ ምክንያት ባልነበራችሁም ይላል። መጥቶ ነግሮናል። መንገር ብቻ አይደለም፣ መጥቶ ለእሱ ቤዛነቱን ከፍቅሩ የተነሳ በመስቀል ላይ አረጋግጦልናል። ሞትም ሆነ መቃብርም ቢሆን ዲያብሎስም ቢሆን በእኛ ላይ ስልጣን እንዳይኖረው ጨርሶ ሽሮታል ሽሮታል። እኛ ሁልጊዜ ሞትን ሲኦልንና መቃብርን ዲያብሎስን የሚያስፈራ ግርማ ሁሉ መንፈሳዊ ትጥቅ ሁሉ አስታጥቆን ሄዶ ይህን ሁሉ አስፈሪነት ግርማ አድሎን አጎናጽፎን ሄዷል። ስለዚህ እኮ ያን የሚመጣው ይህንን ሁሉ ጥሰን አያስፈልገንም ብለን አሁንም ዳግም የተደረገልንን ቤዛነት ረስተን ዘንግተን እሱን ውሸተኛ አድርገነው ተመልሰን ከዲያብሎስ ጋር በግብር ተስማምተን ኃጢአተኞች ሆነን እንደጠበቅነው ምስክርነት አድርጎ የሚያመጣው በዕለተ ዓርብ የሆነውን ወይም ደግሞ በተዋህደው ሥጋ የተቀበለውን መከራ ስለሆነ ያን ጊዜ ሁላችንም ማንም ሳይፈርድብን በራሳችን የምንፈርድ የምንሆነውም ለዚህ ነውና እንግዲህ ይህንን ጥያቄዎትን በዚህ ማብራሪያ እንዲረዱት ሁላችሁም ጠቃሚ ነው። ነገረ ተዋህዶ ነውና ነገረ ሥጋዌ ነው ወይም የዶግማ ትምህርት ነው። በእርግጥም አስፈላጊ ሆኖ ሲገኝ ወደፊት በተከታታይ የምንሰጠው ትምህርት ነው። ከዚህ ቀደም ጀምረነዋል።
እግዚአብሔር አምላክ የተነገረውን በልቦናችን ያሳድርብን። ስብሐት።